على نبينا محمد وعلى آله وأصحابه أجمعين. ضلال جماعة الأهباش. الفصل الأول ነው። الفصل الأول የመጀመሪያው ፈስል تجويزهم الشرك بالله تعالى። ተጅዊዙ እነኚህ አህባሽ ተብሎ የሚባሉ ጀማዎች ወይም ማህበሮች ወይም የአሻኢራና የማቱሪዲያ በዋነኛነት የነሱን አቂዳ መዘም የሚከተሉትና በርካታ አጀንዳዎቻቸውን ደግሞ አኽላት አድርገው ከጀህሚያ ከአታ ከራፊዳ ይመጣላቸዋል። ሳባን በመሳደብ እና አቡ ማኡያን መሳሰሉት በመሳደብ ያመጣሉ። ራፊዳ በመከተል وهكذا في باب الإيمان ሙርጂአን በመከተል وهكذا في باب الأسماء والصفات ጀህሚያና ሙዕተዚላን በመከተል وهكذا في باب القدر ቀደርያን በመከተል አኽላት ድብልቅ የሆነ አቋምና ሂደትን የያዙ በሆኑ ጀማዎች ላይ ተጅዊዙሁም የመጀመሪያ መፍቀዳቸው አሽርከ ቢላሂ ተዓላ በአላህ ላይ ማጋራትን መፍቀዳቸው፣ በአላህ ላይ ሽርክን በግልጽ ይፈቅዳሉ። ፈልአህባሹ አህባሾች ዩጀይዙነ ኢስቲጋሰተ ኢስቲጋሳን ይፈቅዳሉ ይላል። ኢስቲጋሳ በጭንቅ ጊዜ ከአላህ ጀለ ወላ ውጭ ሆኖ በጭንቅ ጊዜ በደራሽን መጠየቅ ያው ከአላህ ጀለ ወላ ውጭ ደግሞ ሽርክ ነው። እስቲጋሳ በጭንቅ ጊዜ አላህ እንጂ በማይችልበት በሆነው ነገር አላህን እንጂ ሌላን አካል መለመን አትችልም። ይህን ደግሞ ከላዩ ታሪኩ ላይ እንዳስቀመጠላችሁ ቡዩቱ ጣሊብ ሊመረፈት العلم الديني الواجب የሚለው ኪታብ ታሊፍ ጸሐፊው አብደላ አልሀበሺ ሰፉ ሳሚን በስምንተኛው ገጽ ላይ ይገኛል ይላል። እንደገና ወሰሩል በያን ፊ ረድ ኢላ መን ካለፈ القرآن للሀበሺ አብደላ አልሀረሪ አልሀበሺ የጻፈው በ57ኛው ገጽ ታገኝላል። ክታቡ ላይ ይህን ብቻ አይደለም፣ በዛ ክታብ በሰፊው ያስተነትነዋል። ለመጥቀስ እዚህ የመጣው እንጂ ነአም ወልኢስቲአዛታ እንዲሁም ደግሞ እስቲአዛ ቢገይሪ ላይ ይፈቅዳሉ። ከአላህ ውጭ ጥበቃ መፈለግን ይሄ በግልጽም ራሱ ያስቀመጠው ነው ክታቦቹ ላይ። እስቲአዛ በግልጽ ከአላህ ጀለ ወላ ውጭ መጠበቅን ይፈልጋሉ። ይህው ታሊቅ ላይ እንዳስቀመጠላችሁ አደሊሉ ቀዊም የሚል ክታብ አለው። በ173ኛው ሰፍ ሰሪሁል በያን የሚለው ብዙ ነገር ኩራፋት ያስቀመጠ ክታብ ነው። 62ኛው ገጽ ነአም አለ መቃላቱ ሰኒያ የሚል ክታብ አለው። በ46 እና 50ኛው ሰፍህ ይላል። ነአም ዘን በእንዲህ ክታብ እስቲአዛንም በግልጽ የሚፈቅዱ ከአላህ ውጭ ጥበቃን መፈለግ ከአላህ ውጭ እስቲጋሳ ማድረግ ሽርክ ነው። ወከዛሊከ እስቲአዛ ጥብቅና መፈለግ ከአላህ ውጭ አላህ እንጂ በማይችልበት ነገር እስቲጋሳ ምን እስቲዓዛ ሽርክ ሆኖ ይገኛል። ወከዛሊከ ወልእስቲዓናታ እስቲዓናም ይፈልኒ ያበቃሉ። አልእስቲዓና ቢገይሪ ላሂ ተዓላ ከአላህ ጀለ ወላ ውጭ በሆኑ ነገራቶች እገዛን መፈለግ አላህ እንጂ በማይችልባቸው ነገራቶች ነው፣ በሚችልበት እንዳይመስል። ክታቡን ያ ራሱ ክታብ ብትመለከቱ ይህ ብቻ አይደለም፣ አጸያፊ ነገራቶችን ነው የሚናገርበት። ነዑዙ ቢላህ። ቢልአምዋት በሙታን ይህን ሁሉ ይፈቅዳሉ። ወዱዓኢህ ሚን ዱን ላሂ ተዓላ ሙታኖችም ከአላህ ጀለ ወላ ውጭ ሙታኖችንም ከአላህ ጀለ ወላ ውጭ እንዲለምኑ ይህን ያደርጋሉ ይላል። ይኸው እዚህ ቦታ የጠቀሰልህ በተለይ እነኚህ ናቸው ወጻል የምትለዋ ወከዛሊከ አድልቆ የሚለውና በተለይም ሰሪሁል በያን የሚለው ኪታቡ የኩራፋት መዓትን ሰውየው አስቀምጦበታል። ስለዚህ ሁሉ ሞልቶበታል። በእንዲህ የሚፈቅዱ ሰዎች ናቸው እንጂ በትክክል በሱና ያታነጹ በእውቀት ታነጹ አይደለም። ነቢዩ እንከተላለን ቁርአን ነው የምንከተለው ስላሉ እንዳይመስል። ነቢዩ አለይሂ ሰላም እስቲጋሳ ቢገይሪላህ ያደርጉ ነበር ፈቅደዋሉ። እስቲዓና ቢገይሪላህ ያደርጉ ነበር ፈቅደዋሉ። እስቲአዛ ቢገይሪላህ አድርገው ነበር ፈቅደዋሉ። ሙታኖችን እራሳቸውን መለመን ብለዋሉ። ይህ ብቻ አይደለም፣ ሊመጣልህ ይችላል። በርካታ ነገር ነው ያለበት። ይሄ አሁን በየቦታው አህባሽ የሱፊያ አህባሽያ መድረሳ ብትሄድ ሴትና ወንድ ቀላቅሎ የሚያስተምረው እንደፈለገ እሱ መሀል ላይ ገብቶ ሴቱን ከዙሪያው አስከብቦ የሚንቀሳቀሰው አብደላህ ሀረሪ የፈቀደለት ነው። ሌላ ነገር እንዳይመስል ስለሚፈቅዱና በእንዲህ ተግባር እነኚህ የራሳቸው አቋም ስላላቸው በል أكابر الأشاعرة يمنعون الاختلاط። የአሻኢራ አካቢሮቹ ከአሻኢራ ትልቅ ተብለው የሚባሉት የበፊቶቹ ዕልማቸው የገዘፉት እንዲህ አይሉም ነበር። የሚገርም እክትላጥን ሐራም ያደርጋሉ። እክትላጥ ሴት ልጅ መጨበጥን፣ እክትላጥን የመሳሰሉትን ሐራም አድርጉ ነበር። እነኚህ የአብደላህ ሀሪ ተከታዮች ግን በአሻኢራ በወስሩዲያ አብላጫው አቂዳቸውን ቢይዙም ግን የራሱን የጨመረበት ስለሆነ ነው። ያ ሁሉ አለ ኬፍና ነዓም። ወሃዛ ይህ ደግሞ እስቲጋሳ ቢገይሪላህ፣ እስቲዓዛ ቢገይሪላህ፣ እስቲዓና ቢገይሪላህ፣ ዱዓውል አምዋት ሙታኖችን ለተለያዩ ሀጃዎች መለመን፣ ድረሱልን ማለት የመሳሰሉ በአጠቃላይ አሽርኩ ይህ ሽርክ ወዲኑል ሙሽሪኪን አልአወሊን የመጀመሪያ ሙሽሪኮች እምነት እንጂ የሙስሊሞች እምነት አይደለም። ናም ወሀዛ ሽርኩን አክበር ትልቅ ሽርክ ነው። ናም ይህን ማድረግ ሽርኩን አክበር ትልቅ ሽርክ ነው። ቢነስ القرآن በቁርአን ማስረጃ ይመጣላል በከፊሉ፣ ወሱነት በሐዲስ ማስረጃና ወኢጅማዕ المسلሚን በሙስሊሞች ኢጅማዕ ስምምነት መሰረት ማስረጃው የመቀደምት ሙሽሪኮች መሆኑ ይጠቅመናል። وهذا الشرك والدين المشركين الأولين من كفار قريش وغيرهم የመጀመሪያ የቁረይሽ ኩፋሮች ሙሽሪኮች የሌሎቹም እምነት ነው። ከማ ቃል አላሁ ሱብሓነሁ ዐንሁ ይኸው ማስረጃው ወያዕቡዱነ ሚን ዱኒላህ ያመልካሉ፣ ሚን ዱኒላህ ከአላህ ውጭ ያመልካሉ፣ ማ ላ የዱሩሁም ያን የማይጎዳቸውን ነገር ወላ የማይጠቅማቸውን ነገር ገይሩላህ ሆነውን ወየቁሉን ደግሞ ይላሉ ሃኡላ እነኚህ ሹፈዓኡና ዒንደላህ ከአላህ ዘንድ አስታራቂዎቻችን ናቸው ይላሉ። እነኚህ ምን ነው ስላቸው ጊዜ ሸፊዎቻችን ናቸው። ነቢዩም ሸፊ ናቸው። እነኚህም ሸፊ አስታራቂዎቻችን ናቸው ብለው የሚንቀሳቀሱ ሸፊዑል ወራ ስለሆኑ እንለምናቸዋለን ብለው የሚሄዱት ይሄ ሙሽሪኮቹም አምልኮ እኮ አላሉም ነበር እነሱ። ይሄው ቁርአኑ እንደሚገልጽልን ሃኡላ ሹፈዓኡና ዒንደላህ ከአላህ ዘንድ ሸፊዎቻችን ናቸው። አላህ ግን ብሎ ጠራው? አምልኮ ብሎ ጠራው። ጉዳዩ በአላህ ጀለ ወላ ህግ እንጂ በእነኚህ ሰዎች አይደለም። እኛ እኮ ሽርክ ያኒ አምልኮ አላልነውም። ዝም ብሎ ወሃቢያ ነው አምልኮ አምልኮ የሚለው። እኛ አይደለም አላህ ነው አምልኮ ያለው። አላህ ወሃቢያ ነው። ወሃቢያዎች ናቸው የሚቀጥፉብን። እኛ አምልኮ መጣን። እኛ እኮ ትልቅ ሰው ሸፊኢ ነው። ለምሳሌ ሼካችን ፉላን እዚህ ቦታ ላይ አሁን ትልቅ ሼህ ናቸው አይደል ብሎ ይላል ለሰውን ለማሳመን። አሁን ታድ እሳቸውን አንድ እንደው ተራ ሰው ቀጥታ መጥቶ ነው እንደው መጠየቅ ያለበት ወይስ ደግሞ ቀስ ብሎ የሆነ ወዳጃቸውን ይዞ የሆነ ሰው አድርጎ ቀስ ብሎ ነው መጥቶ ቀስ ብሎ መሆን አለበት። ካልሆነ አዳብ መጣስ ነው። ለምን ፍጡር እንዲህ ሆነው ለአላህ ስላሰውን እውነት ነው ይላል ምድረ ጃሂል ማለት ነው። ከብት እኮ ካልከው በግ እኮ ባአ ነው። ጃሂሎችን ከመራቸው እንደ ጅህልና ነው የሚመሩልህ። ባረከላህ አጃኢብ ገራይ በአሁኑ ሰው ጃሂል ሞራል ሲሰጠውና ሲያረጋግጠው ጊዜ ይዞ ሰው በጣም አሳዝነኛል። ባረከላህ ጃሂል ሞራል ሰጥቶ ጃሂል ያንተውን ስራ ጥሩ ብሎ ትሄዳለህ። ባረከላህ ሸሃዳውን ከጃሂል ይዞ የሚንቀሳቀሰው ግን ያሳዝናል። ያለበትን ስራ ጥሩ ለማድረግ ያለበት ሂደት ደግ ለማስባል ጃሂል ሸሃዳ ሰጠውና ጃሂል በርታ በልታ ጥሩ መንገድ ነው ጀግናዬ ጀግናዬ ስላለው ብቻ የሚሰው ግን ያሳዝናል። እዚህ ቦታ ላይ ጃሂሉ አንተ ነህ፣ ዓሊም ይብለጥ ገምት። ባረከላሁ ፊክ። አንተ አጅሀሉ ምንሁ ከነሱ በለጥ አጅሀል ነህ። ባረከላሁ ፊክ። በጣም አሳዝናል። ደይሉን ጃሂል አደረገ አሳዝናል። ደይሉ እንደው አሊም አደረገ ወጅም አለው አቅጣጫም አለው። ባረከላሁ በጣም የሚያሳዝንበት ጊዜ ነው። አላህ ይጠብቀን። إذن ልክ እነኚህ ሙሽሪኮችም ልክ እንደነኚህ ሙታኖችን ይጠራሉ። አይጠቅሟቸው፣ አይጎዷቸው። ሲከለክሏቸው ጊዜ ሹፈዓኡና እንደላህ ነው ከአላህ ዘንድ አማላጆቻችን ናቸው። መች ይከልቃሉ አንድ መች ይረዝቃሉ አንድ። ሙሽሪኮቹም ያሉት እኮ ነው። አላህ ይከልቃል፣ ይረዝቃል፣ ያበላል ይሉ ነበር። ከመሆኑም ጋር እነኚህ ድንበር ያልፉባቸው ነበር። ምን ነው ሲባሉ አማላጆች ናቸው ይሉ ነበር። ልክ እነኚህ ይኸው በነቢዩ አለይሂ ሰላም በሌሎቹም ሳልህ ናቸው በሚሏቸው ሰዎች ድንበር ያልፋሉ። እኛ ካሊቅ አላህ እኮ ነው ያልነው። እነኚህ ፈጣሪ ናቸው አንወይ? ይረዝቃሉ አንወይ? አላልንም። ግን ደግሞ አቅም አላቸው ሸፊዎች ናቸው ያልነው። ኢባዳ ነው ወደዱም ጠሉም በአላህ ጀለ ወላ ሁጃ መሰረት ወየዕቡዱነ ሚን ዱኒላህ ነው ያለው።
ከአላህ ውጭ ያመልካሉ። ما لا يضر ولا ينفع ويقولون ሲከለከሉ እንደገና ይላሉ هؤلاء شفعاؤنا عند الله። ታዲያ ምን ፈርቅ አለው ከነኚህና ከነኚህ? ስለዚህ እነኚህ ምልጃ ቢሉትም እወቅ ኢባዳ ነው፣ አምልኮ ነው። ሁኔታው በሰው ዘቅም አይደለም። ሰዎች እኮ መጥፎ ነኝ ብሎ የሚል ሰው ታውቃላችሁ? እሱ የሚሄድበትን መንገድ መጥፎ መንገድ ነው ብሎ የሚል ሰው አይተህ ታውቃለህ? ሰዎች እኮ ኩፍርን ኩፍር አይደለም ኢማን የሚል ሰው ነው። ሽርክን ተውሂድ ነው፣ ቢድዓን ሱና ብሎ አይኑን ፍጥጥ አድርጎ የሚከራከር ሰው እኮ ነው ያለው። አኪፍ ባጢሉን ሐቅ ነው ሐቁን ባጢል ብሎ እንዲህ ፊት ለፊት የሚጋፈጥ አይን እያለው አይነ ስውር ጆሮ እያለው ደንቆሮ የከበዛበት ዘመን ነው። ባረከላህ ጤነኛ ሆኖ ሰው ሆኖ ተከልቆ እንስሳ ባህሪ የተላበሰ በርካታ። ስለዚህ ለዚህም ነው አላህ ጀለ ዋላ ወጠቅህ እንዳትዘነበልና የቁርአን ሐዲስ ማስረጃ እንድትከተል አላህ ያደረገው። ነዓም አቤት። ምን አልከኝ?
ዋሃብያዎችን እስቲጋሳን ወሊዎች ማድረግ ከልክለዋል። ነገር ግን የራሳቸው ሙስሊምሳቸው መካን ከሆነ ፈልጦ ሆስፒታል ሄደው ያን ነገር ልጅ እንዲመጣ ያደርጋሉ። ይሄ ሆስፒታል መሄድ ማድረግ ጠይቃላቸው።
አንተ ደግሞ ምንድን ነው የምትጠይቀው? ከነሱ ማምጣት ያንተ መጠይቅ ቢስ። ዋሃብያዎች እስቲጋሳን ይከለክላሉ። ዋሃቢያዎች እስቲጋሳን ይከለክላሉ። እስቲጋሳን ደግሞ የከለከሉ ሳለ በተለያዩ ሀጃዎች በጥቅል ወደ ሆስፒታል ሄደው ይንቀሳቀሳሉ። ለተለያዩ ነገራቶች መድኃኒት ማምጣት፣ ለበሽታቸው አፊያ መድኃኒትን ማምጣት እንዲህ ብለው ይሄዳሉ። ይህ እስቲጋሳ ነው። በየሆስፒታሉ ያለው መድኃኒትና በየቦታ ያለው መድኃኒት የሚያሸይ ቢሆኑ ቤታችን ቁጭ ብለን ለምነውም እንደ ምን ችግር አለ? ና وكيف لا استغاثة ይህ እስቲጋሳም አይደለም። ባረከላህ هذا إنما يسمى باستعمال الأسباب فرق بين الاستغاثة بغير الله وأخذ الأسباب ሰበብ በመያዝ መካከልና በአላህ ውጭ ባለው እስቲጋሳ ማለት ፈርቅ አለ። የሚያኖርህ ማን ነው? እሺ የሚያኖራቸው ማን ነው? አላህ ነው አይደለም? ምን ችግር አለው? ቁርስ ምሳ እራት ሳይበሉ እድሜ ልካቸው ቢኖሩ የሚያኖሩት አላህ ምን ችግር አለ? ታዲያ በምግብ እስቲጋሳ እያደረጉ እነሱ አየህ፣ ለዚህ ነው በእስቲጋሳ መካከልና ሰበብ በመያዝ መካከል መፈረቅ አለ። ባረከላህ እሱም አላህ ሳትበላ እድሜ ልክን ማኖር አቅም አለ አቅርብ አይደለም ብላ ያለ ባትበላ ግን ወንጀል አለብህ። የሚገርም ምክንያቱም አላህ ያዘውን ሰበብ መያዝ አንድ አካል ከታመመ መድኃኒት አለ። ያ ሰበብ ነው። ለማንኛውም ጉዳይ ቢሆን ሰበብ መያዝና እስቲጋሳ ቢገሪላህ ይለያያል። እስቲጋሳ ቢገሪላህ ማለት ከአላህ ውጭ ያለ ነገር ያለ አንዳች ኃይል ያለ አንዳች አቅም በራሱ ጊዜ የመስራት አቅምና ኃይል አለ ብሎ መለመን ነው። ያ ደግሞ አቅም ካለው የትም የትም ሆኖና መለመን ነው። ቤትም ቁጭ ብላ እንዲህ ከሆነ እኮ ቤት ቁጭ ብላ የጨጓራ ካመመ ካሁን በኋላ ቤት ቁጭ በልና የጨጓራ መድኃኒት ሆይ እባክህ አሽረኝ ብለህ ለምን። አይ እስቲጋሳ ባረከላሁ። ሌላም በሽታ ካለ እንደዛው፣ ሀጃም ካለብህ እንደዛው ነው ማለት ነው። አማ ሄዳ ግን ተረጋግጦ መድኃኒትነቱ ተረጋግጦ ለህመሙ እንደሚፈውስ ሰበብ ሆኖ እስከታወቀ ጊዜ ድረስ ያንን ነገር ሄዳ ሰበብ ተጠቅመ አላህ አፊያ እንዲያደርግ ያንን ሰበብ መጠቀም እስቲጋሳ ቢገሪላህ አይደለም። ባረከላህ። ሌሎቹም ነገራቶችን ለማስገኘት እስቲጋሳ ማድረግ ተብሎ አይባልም። ሰበብ በመያዝ መካከል ልዩነት አለ። ኪፍለና ወቃለ ጀለ ወዐላ ፈዕቡዲላህ አላህ ነው ሙኽሊሰን ያጠራክ በሆነ ጸባይ ለሁ ለአላህ አዲና አልዒባደት አምልኮን ያጠራህለት በሆነ ጸባይ። ስለዚህ አምልኮን ከለማንም አታድርግ። እስቲአና ዲን ነው፣ እስቲዓዛ ዲን ነው፣ ዱዓ ዲን ነው፣ እስቲዓና ዲን ነው።
ያን ሁሉ ለአላህ ጥርተ አላህን አምልክ ነው ያለው። ألا لله الدين الخالص ለአላህ ነው الدين العبادة ጥርት ያለው ዲን ዒባዳ ለአላህ ነው። والذين اتخذوا من دونه ከአላህ ውጭ የያዙ አካላቶች أولياء ወልይን የያዙ አካላቶች ما نعبدهم يقولون ተቅዲር አለው ብለው ይላሉ። ما نعبدهم እኛ እኮ አናመልካቸውም إلا ليقربونا إلى الله ወደ አላህ ሊያቃርቡን እንጂ زلفى ማቃረብን ሊያቃርቡን እንጂ። إن الله يحكم بينهم አላህ ይፈርዳል በመካከላቸው فيما هم فيه እነሱ በሆኑበት ጉዳይ يختلفون የሚከላለፉበት በሆኑበት ጉዳይ። إن الله አላህ لا يهدي አይመራም من هو كاذب ውሸተኛ የሆነ አካልና كفار ከሃዲ የሆነ አካልን አላህ جل وعلا አይመረውም ይላል። وقال سبحانه አቤት።
ወሃቢያዎች ሁሉንም ነገር ሽርክ ሽርክ ትላላችሁ። ሳሊሆችን ነቢዩም ዓለይሂ ሰላቱ ወሰላም ልጅ ስጡኝ ብለን መለመን ሽርክ አይደለም። በዚህም ደግሞ ጅብሪል ዓለይሂ ሰላም ደግሞ لأهب لك غلاما زكيا ብሎታል።
አይ ጉድ! ጨጓራም ይላጥ በሀባ ሹብሃ ጨጓራ ይላጥ ነበር። ግን አልሐምዱሊላህ ወሃቢያዎች ሁሉን ነገር ሽርክ ሽርክ ትላላችሁ፣ በሳሊሆችም መጠየቅ ሽርክ ትላላችሁ። ጅብሪል አለይሂ ሰላም መጥቶ ልጅን የመሰለ ነገር ለመርያም لأهب لك غلاما زكيا ብልህና ጮሌ የሆነ ልጅን ሊጀባሽ ነው መጣሁት ብሏል ጅብሪል አላለም? ቁርአን ላይ ይህን ተናግሮ ሳለ እናንተ እንዴት ሳሊሆችን ይኸው መጀባት ስለሚችሉ ለምን ይህን ታደርጋላችሁ? እነሱን መጠየቅ ምን ችግር አለው ብለው ሹብሃን ያቀርባሉ። ለዚህኛው ምላሽ እንዴት ይሆናል? አወለን ስህተት ቦታ ስላመጣ ትጠየቃለህ። ያንን ምላሽ ማስቀመጥ ግድ ይልሃል። ዝም ብሎ አይኬድም። ባረከላህ ሞኝ የለም። እሺ፣ ጅብሪል አለይሂ ሰላም ልጅን የመስጠት አቅም አለው? አው አይደለም? ሌላ መልስ አልፈልግም። እሺ አንተ ተው፣ ሌላው ኩፍር እንዳትገባ። ባረከላህ ኩፍር እንዳትገባ አንተ። እነሱን ግን ጠይቋቸው። የመጀመሪያ ጅብሪል አለይሂ ሰላም ልጅን የመጀባት አቅም አለው የለው? አው ካለ ሰውየው ከፍሯል፣ ድርድር የለም። አሁን የምንጫወተው ጫወታ በአንተ በእስላም ህግ ሳይሆን በኩፍር ህግ ነው። ተግባብተናል። ጅብሪል ልጅን የመስጠት ኃይል አቅም አለ ብሎ ካለ ኢሳን የሰጠው ማን ነው? ጅብሪል። ኢሳን የከለቃቸው አላህ ሳይሆን ማን ነው? ጅብሪል። ኢሳን የሰጠው አላህ ሳይሆን ማን ነው? ጅብሪል። ኢሳ በመርየም ማህፀን ተጸንሰው እንዲወጡ ያደረገው ማን ነው? ጅብሪል። ይህን ቁርአን ስላመጣ ነው። ይህ ኢዕቲቃድ ካለ ለአንተ በሙስሊም ሳይሆን ማናገር በካፊር ህግ ስለማናገር ህግ እንቀይራለን። ተስማምተናል? ተግባባን አይደል? በካፊር ህግ ነው ማናገር بلا شك ولا ريب። አላህ ቁርአን ላይ ያለው ጅብሪል አላህ ከለቀ ኢሳን አላህ ከለቃቸው ነው ያለው። አንተ እያልክ ያለው ጅብሪል ኢሳን ለመርየም ጀብቷታል እያልክ ነው። እንዲህ ከሆንክ من يقول أن جبريل خلق عيسى هو كافر، إذن أعاملك بحكم الكافر። ቅድሚያ ይሄን እናደርጋለን። ይህን ካረጋገጥከኝ እንቀጥል ና። ስለዚህ ጠይቀው፣ ባረከላሁ ፊክ ነውዝ በላይ ጠብቀው፣ ወደዛ እያልኩ አይደለም። ስለዚህ እንዲህ አይነት ህግ ካለው በካፊሮች ህግ ከሱ ጋር እንወያያለን። በእስልምና ህግ አልከራከርም። የመጀመሪያ ሸርጥ ነው። ባረከላሁ። ስለዚህ ሰውዬ ይህን ማያምን ከሆነ ግን ወደደም ጠለም ሁጃው ትክክል አይደለም። ሌላ ቦታ ሳዘረዝርልህ ማለት አዎን ካለ በካፊር ህግ ተጋባዩ። አይ አይደለም፣ ካሊቅም አይደለም፣ ልጅም ጀቢ አይደለም፣ በመርየም ዓለይሂ ሰላም ማህፀን ውስጥም እንዲጸነስ ያደረገው እሱም አይደለም፣ እንዲወለድ ማድረግ እሱ አይደለም፣ ያስገኝም ያደረገውም አላህ ነው ብሎ ካለ በራሱ ጊዜ ምላሹን ለራሱ መልስ ሰጥቷል ማለት ነው። ስለዚህ ጅብሪል ዓለይሂ ሰላም لأهب لك غلاما زكيا ያለው አላህ ሊኮ ሰበብ ስለሆነ ነው እንጂ አስገኝ ስለሆነ አይደለም። ዞሮ በራሱ ሰንሰለት ተቆልፎ ስለተጠፈረ ከርሸሌ አስገባው። ባረከላህ። إذن لأهب لك غلاما زكيا ዘኪይ የሆነ ልጅን ሊጀባሽ አለው። لأن جبريل عليه السلام صار سببا ጅብሪል ዓለይሂ ሰላም ለእሷ ልጅ እንዲሰጣት ከአላህ ዘንድ መልእክትን ይዞ በመምጣትና እሷን በማባሸር ሰበብ ስለሆነ ነው እንጂ ስለሚያስገኝ አይደለም። ኢዘን አልቁዋ ወልቁድራ ኢለላሂ ተዓላ ወደ አላህ ጀለ ወዐላ ቁድራ ሆኗል። ታዲያ ለአንተ ሳልህ ደግሞ ልጅ ሊሰጡ ሰበብ ማን አደረገ? ንገረኝ። አብሬቲ ለአንተ ልጅ ሊሰጡ ሰበቡ ማን ነው? በይልኝ። አብደላህ ሀረሪ ለአንተ ልጅ ሊሰጡ ሰበብ ያደረገበት ማስረጃ አምጣ። የጅብሪል ማስረጃ አለን። ያው ጅብሪል እኮ መልእክት ይዞ መጥቶ ነው። ሊሀበለክ ያለበት ምንድን ነው? አላህ ጀለ ወዐላ በብስራት ስለላከው ያንን ነው። የአላህ መስጠትን እሱ ይዞ ስለመጣ መጀባ ተብሏል እንጂ እሱ ስለሚጀባ አይደለም። ይህኛው ወጀና አቅጣጫ አለው። ይዞ ከመምጣቱ አንጻርና ብስራት ከማምጣቱ አንጻር ነው ሊአህበለኪ ጉላመን ዘኪያ ብሎ እንዲል አላህ ጀለ ወዐላ ያዘው እንጂ ዒሳ ዓለይሂ ሰላም አላህ ጀለ ወዐላ እንደከለቃቸው ሀዛ ማዕሉም ባረከላሁ ፊክ። እንዲህ ከሆነ አንተም ድንበር የምታልፍባቸው አብሬትይም በል እርከስይም በል ቃጽባርይም አንይም ዳንይም ሾንክይም ሌሎቹም በል እነኚህ በአጠቃላይ ልጅ እንደሚሰጡ هات الدليل من كتاب الله وسنة رسول الله وما كان السلف الصالح አምጣ። ከሌለ ተሸነፋት። ስለዚህ የለም አየህ አይደል አልከፍርም ካልክ በሆነ የምትወጣው። ስለዚህ ያመጡታል። ልክ ነው ሹብሃውን ጅብሪል ይኸው ልጅ ጀብቷል የሚሉት ጅብሪል ጀብቷል ካል ካፊር ነው የምትሆነው። ባረከ አላህ ይጠብቅ። ጅብሪል ልጅ ጀብቷል ወይም ለመርየም ኢሳን አላህ ጅብሪል ጀብቷታል ብለህ ካልክማ ከፍር። لأهب لك غلاما زكيا ያለ ወጅህ አለው። ያ ወጅህ ምንድነው? ኢሳ አላህ ጀለ ወዐላ መርየምን በብስራት ነው እንዲያባሽራት ጅብሪል ልኮ ይዞ መጣ። ያንን ነው ሊጀባሽ ብሎ ያለ። ሂባ ማለት ደግሞ ማዕናው ያንን ነገር መስጠት አንተም ብስራት ይዘህ ከመጣክም ሂባ ማለት መስጠት ብቻ ነው የተፈለገው፣ መስጠት ብቻ ነው። ጅብሪል የአላህን ስጦታ የአላህን ሀዲያ አላህ የሚሰጣትን ትልቅ ተአምር ሊሰጣት የመጣበት ነው ሊአህበለክ ያለው እንጂ አላህን ትቶ ሁሉ ነገር እሱ አቅም አለው ማለት አይደለም። አሁን ይህንን ማስረጃ የሚያመጣ አካል ምን የሚል እምነት አለው ማለት ነው? ጅብሪል አለይሂ ሰላም ልጅ የመስጠት ኃይል አቅም አለው፣ ከአላህ ውጭ ልጅ ይሰጣል እያልኩ ነው። ወደደም ጠለም ከእስልምና ይወጣል፣ ካፊር ነው የሚሆነው። ድርድር ይህ ሰው ሙስሊም ተብሎ አይባልም። ያ ስለሆነ ሹብሃቸው የሚሆናቸው አይደለም። ባስቻላቸው ነገር ደግሞ እንዳትል ደግሞ አንተ በምትለምንበት ነገር ነብያቶችን አስችሏል ወይም የምትጠራቸው ሰዎችን ይህን ስትሏቸው ሹብሃ ያመጡላቸዋል። ሌላ ማደናገሪያ። ያም ያመጡት ማደናገሪያ ምንድነው? ጅብሪል አለይሂ ሰላም አላህ ጀለ ወዐላ ያንን አቅም ሰጥቶት ነው። ስለዚህ አንድ ሳለ አቅም ባለው ነገር ያለው ነገር አላህ የሰጠው ነገር ስጠኝ ተብሎ ቢባል ምን ችግር አለው? አንተ ካል ያው አላህ ርዝቅ ሰጥቶታል፣ ገንዘብ ሰጥቶታል። አላህ በሰጠው ገንዘብ ስጠኝ ብትለውም አሁን ሽርክ ነው ልትሉ ነው ይሉ። ስለዚህ ለአንድ ሳለ ደግሞ ያንን አላህ ጀለ ወዐላ አቅም ከሰጠው ለጅብሪል አለይሂ ሰላም ልጅ የመስጠት አቅም አላህ አልሰጠውም። የተግባባን ነው። ከዚህም ነው ልጅን የመስጠት ወይም ኢሳን አለይሂ ሰላም የማስገኘት አቅምን አልሰጠውም። ነገር ግን የአላህን ብሽራት ይዞ ወደ መርየም መጥቶ የማባሰር ኃይልና ጉልበት አቅም ግን አላህ ጀለ ወዐላ ሰጥቶታል። ፈርደን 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 እንቀበልህ ቢባልና እንደው ለጅብሪል ያንን አቅም አላህ ሰጥቶታል ተብሎ ቢባል ለአንተ ለአብሬት የሰጣበትን ማስረጃ አምጣ። ወይም አንተ ድንበር ለምታልፍበት ሼህ አላህ ጀለ ወዐላ አቅም እንደሰጠው هات الدليل። እሺ ነብዩ አለይሂ ሰላም ከጀሃነም የማዳን መብት ለሰጣቸው አምጣ። እሺ በቀብር ላይ ጥያቄ ነኪና ሙንከር ሲጠይቁ ጊዜ ምላሽ ለአንተ እንደሚሰጡልህ ማስረጃ አምጣ። هات الدليل። ቀልድ መሰለን ዲን እኮ የለም። ባረከላህ ነብዩ አለይሂ ሰላም አንተን ሀብታም እንደሚያደርጉ ማስረጃ አምጣ። ካዝና በእጃቸው አለ እንዴ? ካዝና በእኔ እጅ የለም አሉ ነብዩ አለይሂ ሰላም። ነብዩ አለይሂ ሰላም ለካ የዓለምን ሰው ሀብታም ማለት ሲችሉ እሳቸው ቤት 2 ወር ሙሉ እሳት ሳይቃጠል ተምርና ውሃ ይብሉ ነበር አይደል? ምስኪን እንኳን አሁን ባሉ ዘመን እኮ በህይወታቸው ዘመን ለአንተ ሀብትን ማድረግ አይችሉም። አላህን ለምነው እንዲሰጥ ማድረግ ግን ይችላሉ። ነብዩ አለይሂ ሰላም ዱዓ አድርገው إذن አኪፍና لأهب لك غلاما زكيا የሚለው በዚህ ወጅህ የሚኬድ እንጂ ዝም ብሎ የሚንቀሳቀስ ነገር አይደለም። ነአም شبهة لا وجه لها። وقال سبحانه قل من ينجيكم ማነው ነጃ የሚያወጣችሁ من ظلمات البر والبحر ከበርና ከባህር ጨለማ ነጃ የሚያወጣችሁ ማን ነው? تدعونه የምትጠሩ تضرعا የተናነሳችሁ ነው። خفية ድብቅ በሆነ ጸባይ لئن أنجانا ነጃ ቢያወጣን من هذه ከዚህ ጭንቀት لنكونن من الشاكرين የምትሉት። قل الله በላቸው አላህ ነው ينجيكم ነጃ የሚያወጣችሁ منها ከእንዲህ አይነት ጭንቀት ومن كل كرب ከሁሉም ጭንቀት ነጃ የሚያወጣው ثم أنتم ከዛም እናንተ ታጋራላችሁ። إذن ከእያንዳንዱ ከርብ ነጃ የሚወጣ አላህ ነው እንጂ ከአላህ ውጭ ያለ ነጃ አይወጣም። إذن ግልጽ ሽርክን እነኚህ አህባሽ ጀማዎች ይፈቅዳሉ። وقال جل وعلا وأن المساجد لله فلا تدعوا مع الله أحدا ብዙ ጊዜ ተቀርቷል። وقال سبحانه ذلكم الله ربكم له الملك ሙሉ ስልጣን ለአላህ ነው። والذين تدعون من دونه ما يملكون من قطمير የተምርን ቅርፊት ያክል አይመልኩላችሁም። إن تدعوهم لا يسمعوا ብትጠሩ ብትጠሩ ጥሪያችሁን አይሰሙም። ولو سمعوا فردا ቢሰሙ እንኳን ما استجابوا لكم ምላሽም አይሰጧችሁም ነበር። ويوم القيامة يكفرون بشرككم የዕለተ ቅያማ በእናንተ ማጋራት ይክዳሉ። ولا ينبئك أيها الرسول الكريم የሚነግርህ مثل خبير ውስጥ አዋቂውን አምሳያ አላህን አምሳያ የሚነግርህ ማንም የለም። وقال النبي الدعاء هو العبادة أخرجه أهل السنن بإسناد صحيح. والآيات والأحاديث في هذا المعنى حديثنا آيات በዚህ معنى كثيرة በርካታ وتدل على أن المشركين الأولين የመጀመሪያ ሙሽሪኮች እንደሆኑ يعلمون እንደሚያውቁ أن الله هو الخالق الرازق አላህ خالق ነው ራዚቅ ነው النافع الضار ጠቃሚ ጎጂ መሆን እንደሚያውቁ وإنما عبدوا آلهة አማልክቶቻቸውን ያመለኩት ليشفعوا ሊያስታርቁላቸው ነበር እነሱ عند الله بزعمهم ويقربوهم لديه زلفى ወደ አላህ ማቀረብ ሊያቃርቧቸው ለነቢያቶች ምልጃ ቢኖራቸውም ደግሞ የሚሰጠው አላህ ነው። አላህን ለምን ለዛ ነቢዩ عليه።